ተመልካቾቻችን፣ አሁንም የምንገኘው በአርበኞች ግንቦት 7 የጦር ካምፕ ውስጥ ነው። እንግዲህ ይሄ የተጀመረው ትግል በርካታ ታሪኮችን እንድናነሳ እያደረገን ያለው፣ በተለይም ከሞቀ ሕይወታቸው ከአውሮፓ፣ ከአሜሪካ ከተደላደለ ሕይወታቸው ትግሉ ይበልጣል ብለው እዚህ በረሃ የገቡም መኖራቸውን ሰምተናል። አሁን በዚህ በአርበኞች ግንቦት 7 የጦር ካምፕ ውስጥ እንደዚህ አይነት ታሪክ ያላቸው ሶስት ታጋዮችን አግኝተናል። እስቲ ለምን ወደዚህ ውሳኔ ውስጥ እንደገቡ ያጫውቱናል።
ሻለቃ መሳፍንት ጥጋቡ።
ሻለቃ መሳፍንት ጥጋቡ፣ ሻለቃነቱ ከየት መጣ?
ያው እንደሚታወቀው የባለፈው ስርዓት፣ የደርግ ስርዓት ለመጣል ወደ በረሃ ገብተው የትጥቅ ትግል ካደረጉ ታጋዮች ውስጥ አንዱ ነበርኩ። ከትግል በኋላ የዲሞክራሲያዊ ስርዓት ይመጣል የሚል እምነት ነበረኝ። ያ ዲሞክራሲያዊ ስርዓት
ማለት ከህወሓት ጋር ነው?
ከኢህድን ጋር ነው። ከኢህድን ጋር ነው። እሱ ስላልመጣ ለትምህርት ወደ አውሮፓ ሲሄድ በዚያው ስርዓቱ እንደማይመቸኝ በመግለጽ አውሮፓ ልቀር ችያለሁ ማለት ነው።
የት ነበረ?
ለትምህርት የሄድኩት ፈረንሳይ ነው። ፈረንሳይ ፓሪስ ውስጥ 2 አመት ትምህርቴን ተከታትያለሁ። 2 አመት ትምህርቴን ከተከታተልኩ በኋላ በስደት ግን ሉክሰምበርግ ውስጥ ነው የቆየሁት።
Okay፣ መጀመሪያ እኔ ገበየው አባጎራው እባላለሁ። የነበርኩት ስቶክሆልም ስዊድን ነው። ከስቶክሆልም ስዊድን ነው ወደዚህ ትግል መጥቼ የተቀላቀልኩት።
ምን አለ እዚህ? እዛ የሞቀ ነገር አለ?
እዛ ብዙ ነገር አለ። ቅድም ጓደኛዬ ታጋይ ገብርዬ እንደተናገረው እንደ ማንኛውም ሰው የተመቸ ኑሮ መኖር የሚጠላ ሰው የለም። እኔም ያም ኑሮ ይመቸኛል። ጥሩ መኪና ትነዳ ትችላለህ። ጥሩ ምኝታ ላይ ልተኛ ትችላለህ። ጥሩ ኑሮ ልትኖር ትችላለህ። ነገር ግን ያ ኑሮ ለእኔ እረፍት ሊሰጠኝ አልቻለም። ምን ለማለት ፈልጌ ነው? እንዲያውም ወደ አውሮፓና ወደ አሜሪካ ስትሄድ የበለጠ ስለ ነጻነት ሊሰማህ ይችላል። እዛ የሚኖሩት የሀገሩ ዜጎች ሲኖሩ እንዲያውም አንተ ከሀገርህ የማታገኘው ነጻነት በሰው ሀገር ተሰጥቶ ስታየው ለምን ይሄን ነጻነት ሀገሬ ውስጥ አላገኝም ብለህ ራስህን እንድትጠይቅ ትገደዳለህ።
ታጋይ ግርማቸው እባላለሁ። ስዊዘርላንድ ነው የነበርኩት። ከዛ ነው ወደዚህ ትግሉን የተቀላቀልኩት። አገራችን አሁን ያለችበት ሁኔታ ነው ወደዚህ መጥቼ እኔም ወያኔ ሀገራችን ላይ የሚያደርሰውን በደል እና በዜጎቻችን ላይ የሚያደርሰውን ከፍተኛ የሆነ በደል እኛ ወጣቶቹ ታግለን መቅረፍ የምንችልበት ወይም እሱን ታግለን አባረን ሀገራችንን የምንፈልገው አውሮፓ፣ አሜሪካ ያሉትን ያየነውን በአይናችን ያየነውን ነጻነት በሀገራችን እንዲመጣ የምንፈልገው እኛ ራሳችን ታግለን መሆን መቻል አለባት ከሚል እሳቤ ላይ ተመርኩዤ ነው ወደዚህ ልመጣ የቻልኩት። ወያኔ መወገድ አለበት የሚል ጽኑ እምነት አለኝ። ሀገራችን ላይ የሚያደርሰው ከፍተኛ የሆነ በደል አለ። ስለዚህ ያንን በደል ጨርሶውኑ ከሀገራችን ምድር ላይ ለማጥፋት እኔን የመሰሉ ወጣቶች መሬት ላይ ወርደው፣ አፈር ልሰው፣ ድንጋይ ተንተርሰው ታግለው ስርዓቱን ማስወገድ ካልቻሉ እስከ መጨረሻው በባርነት ተገዝተን ልንዘልቅበት የምንችልበት ሁኔታ ነው የሚኖረው። ስለዚህ ይህንን ከመቅረፍ አንጻር ልክ እንደ አንድ ኢትዮጵያዊ ዜጋ እኔም የበኩሌን ልወጣ ከሚል ነው ወደዚህ የመጣሁት።
ወደ አውሮፓ፣ ወደ አሜሪካ ሂዶ መኖር ማለት እንደ ትልቅ ስኬት የሚታይበት ሁኔታ ነው ያለው። ያም እንደተባለው የግል ኑሮን ካሰብነ የተባለው ነገር እውነት ነው ማለት ይቻላል። በአጠቃላይ ግን ሀገርን ግምት ውስጥ አስገብተን ከሆነ የምናስበው ያ እንደገና በሀዘን፣ በስቃይ፣ በናፍቆት፣ ከዚያም ባለፈ በጸጸትና በቁጭት የተሞላ ኑሮ ስለሆነ ይህንን ህይወት እኔ አልመረጥኩትም። አንደኛ፣ ሁለተኛ ደግሞ ይህንን አይነት ችግር ያመጣው ስርዓት እንዲመጣ ተሳታፊ ስለነበርኩ በዚህ ታሪክ ተጠያቂ መሆን የለብኝም የሚል እምነት ስላለኝ ወደዚህ መጥቼ ለመታገል ቆረጥኩ ማለት ነው።
እንዴት ከዚህ ውሳኔ ላይ ደረስክ ነው ከሌላው በተለየ መልኩ?
ያ እኔ እዚህ ውሳኔ ላይ ልደርስ የቻልኩበት ምንድን ነው፣ ምናልባት ከሌሎች የተለየ ቁርጠኝነት ኑሮኝ ሳይሆን በሚደርሰው ኢትዮጵያ ውስጥ አጠቃላይ በዜጎቻችን በወንድሞቻችን የሚደርሰው የነጻነት ጽማት፣ የሚደርሰው ግፍ፣ የሚደርሰው መከራ እሱን በማስብበት ጊዜ እዛ ካልኩ ጥሩ የምትተኛበት አልጋ፣ ጥሩ የምትበላበት ኑሮ ምንም ምቾት ሊሰጠኝ ስላልቻለ እኔም በሀገሬ እዚህ አገር እንደሚኖሩት ዜጎች በሀገሬ ተከብሬ፣ በሀገሬ ዲሞክራሲያዊ መብቴን አስከብሬ በነጻ መኖር እችላለሁ። ስለዚህ ለዚህ ደግሞ ምኞት መመኘት ብቻ ሳይሆን የሚከፈለውን መስዋዕትነት ከፍሎ እዛው በረሃ ድረስ ተሄዶ መሬት ላይ ተተኝቶ ህይወትን መስዋዕትነት ከፍሎ በረሃብ ተርቦ በጥም ተጠምቶ መስዋዕትነት ከፍሎ ሲገኝ ነው። ያ ነጻነት ያለምንም መስዋዕትነት ሊገኝ ስለማይችል ያን መስዋዕትነት መክፈል አለብኝ ብዬ አስቤ ከህሊና ጋር ተማክሬ የወሰድኩት ውሳኔ ነው።